የስደተኞቹ በኢትዮጵያ መሬት በሰላም የመኖር በፍጹም ነጻነት ለቁረይሾች።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ተከታታይ ቤተሰቦች እንዴት ናቸው? እኔ አልሐምዱሊላህ ረብል ዓለሚን ሰላም ነኝ። እናንተ እንዴት ናቸው? ቆይታ እንዴት ነበረ? እና ኢንሻአላህ በጣም ጠፍቻለሁኝ። ከብዙ መጥፋት በኋላ ደግሞ ዛሬ ተከስቻለሁ ማለት ነው። እና እንዴት ናችሁ? ስራ አፊያ እንዴት ይዟችኋል? እና ኢንሻአላህ ለዛሬ ይዤላችሁ የመጣሁት ውድ ጓደኞቼ ስለ አቂዳ ነው። አቂዳ ማለት ምንድን ነው ይላል ማለት ነው። እና ኢንሻአላህ ቪዲዮ ከተመቻችሁ like፣ share፣ subscribe አድርጉኝ። እስከዛ ደግሞ like፣ share፣ comment እያስቀመጣችሁ ለምታበረታቱ ጓደኞቼ ቤተሰቦቼ በጣም ነው የማመሰግነው። ጀዛችሁን አላህ ይክፈለው። ኢንሻአላህ አቂዳ ማለት በቋንቋ ደረጃ ስናየው አቂዳ ማለት ያኔ ባጭሩ አንድ ነገር መቋጠር ወይም ማሰር ወይም ማረጋገጥ ማለት ሲሆን፣ ጥያቄው አቂዳ ማለት በሸሪዓ ትርጉሙ ምን ማለት ነው ለሚለው የአንድ ሰው ልብ ግዴታ የሚያምንበትና በዛ ባመነበት ነገር ላይ ልቡ የሚያረጋግጥበት ወይም በዛ ሰው ዘንድ እውነት ነው ብሎ እስከሚያስብ ምንም ጥርጣሬ ሳይቀላቀልበት ነው ማለት ነው። ምንም ነገር በዛ ነገር ላይ መጠራጠር የለበትም ማለት ነው። እምነት ማመን አለበት ማለት ነው። ልቡን ወደዛ ነገር እንትን ብሎ ማመን አለበት ማለት ነው። ኢንሻአላህ ጥያቄው ያኔ ተውሂድ ማለት ደግሞ ተውሂድ ሩቡቢያ ምንድን ነው ከተባለ ያኔ ሶስት ነገር ናቸው። ተውሂድ ሩቡቢያ ማለት አላህ ብቸኛ በሆነባቸው ነገሮች ብቸኛ ማድረግ ነው። እሱም በብቸኝነት መገዛት ማለት ለምሳሌ እሱ ብቸኛ ፈጣሪ መሆኑን መመስከር፣ ብቸኛ ረዛቅ፣ እሱ ብቻ ሰጭ፣ እሱ ብቻ ነሽ፣ እሱ ብቻ መሆኑን በሱ ማመን ማለት ነው። ብቸኛ እሱ ደግሞ አስተናባሪ በሁሉ ነገር ላይ እሱ ብቻ መሆኑን ንግስትና የእሱ ብቻ መሆኑንም ማመን ነው ማለት ነው። በልብ ጥርት አድርጎ የእሱ ብቻ መሆኑን ማመን ነው። በልባችን ጥርት አድርገን ልባችንን ማሳመን አለብን። ከሱ ውጭ ሌላ ማንም እንትን ማለት እንደማይችል፣ ሪዝቅ ማንም ነገር መረዘቅ እንደማይችለን ማሰብ አለብን። አንድ ነገር ብናገኝ እንኳ እኛ ያ ነገር ሰበብ ነው የምናደርሰው እንጂ ሁሉን ነገር የሚያደርግልን አላህ ሱብሓነሁ ወተዓላ መሆኑን ማመን አለብን ማለት ነው። ተውሂዱል አሉሂያ ምንድን ነው? እሱ ደግሞ ተውሂዱል አሉሂያ ማለት ደግሞ ባሮቹ ስራቸውን ወይም አምልኳቸውን ለአላህ ብቻ ማድረግ ነው ይላል። እኛ አንድ ነገር አምልኮ ስናደርግ ለአላህ ብቻ ነው ማድረግ ያለብን፣ ሌላ ነገር ማቀላቀል የለብንም ማለት ነው። ጾም ወይም እርድ፣ ክጃሎት ያኔ በምንከጅ ሰዓት ወይም ጂሃድ ስንወጣ እነዚህ ነገሮች ሀጅ ስናደርግ እነዚህ ነው ለአላህ ብለን ነው ማድረግ ያለብን። ከአላህ ውጭ ያሉ ነገሮች መካድ ያለብን ማለት ነው። ኢባዳን ለአላህ ብቻ ማድረግ አለብን፣ ለሱ ብቻ መደረግ አለበት ማለት ነው። ምሳሌ ኢባዳን ማሻረክ የለብንም በሱ ላይ ሌላን ነገር ማሻረክ ጥሩ አይደለም። አላህ ከሽርክ ይጠብቀንና ኢንሻአላህ። ተውሂዱል አስማኡል ወሲፋት እሱ ደግሞ ተውሂዱል አስማኡል ወሲፋት ማለት አላህ በራሱ ወይም መልክተኛ ለእርሱ ያደረጋቸውን መልካም ስሞች እና መልካም ስሞችና በባህሪያቶቹ ትርጉሙ ሳንቀይር፣ ያን ትርጉም ሳንቀይር ወይም ሳናራቁት ሳንቀንስ ማለት ነው። ያን ትርጉም ሳንቀንስ ወይም ሳንቀይር በሁኔታዎቹ እንዲህ ሳንል ሳናመሳስል ከሱ ጋር ሳናመሳስል ትርጉሙን አይታወቅም ሳንል ማለት ነው። አላህ ባዘዘ መሰረት አላህ ባመጣበት እውነታ ማጽደቅ ነው ማለት ነው። አንድን ነገር አላህን እሱ ባዘዘ መንገድ ማጽደቅ አለብን ማለት ነው። ለምሳሌ አላህ ይሰማል ወይም ይቆጣል፣ አዛኝም ነው ሩህሩህም ነው ማለት ነው። ተመልካችም ነው። ይህንን ደግሞ ማመን አለብን። አላህ እንደሚሰማ ማመን አለብን። አዛኝ እንደሆነም እሱ እንደሚያዝንልንም ማመን አለብን። እንደሚመለከተን ሁሉ ነገር ስራችንን፣ ልባችንን፣ ሁሉ ነገር የምንሰራውን ነገር እሱ ተመልካች እንደሆነ ልባችንን ማሳመን አለብን ማለት ነው። አላህ ይዘንልና ለሁላችንም። ቁርአን የማን ንግግር ነው? ደግሞ ቁርአን ደግሞ የማን ንግግር ነው ብለን ነው የምናምነው? እኛ አሁን ቁርአን የማን ነው ንግግር? አንዳንዶች አሁን ረሱል የጻፉት የረሱል ምናምን ይመስላቸዋል። አይደለም። ቁርአን የአላህ ሱብሓነሁ ወተዓላ ቃል ነው ማለት ነው። ቁርአን የአላህ ሱብሓነሁ ወተዓላ ቃል ነው ብለንም ደግሞ ማመን አለብን ማለት ነው። ከአላህ ዘንድ የወረደ ወይስ ፍጡር ነው? ከሱ ከአላህ ሱብሓነሁ ወተዓላ ከሱ ከአላህ ዘንድ የወረደ ነው። ቁርአን ከአላህ ዘንድ የወረደ ነው፣ ፍጡር አይደለም ማለት ነው። ከአላህ ሱብሓነሁ ወተዓላ እሱ ያወረደልን ነው ማለት ነው። እና ኢንሻአላህ ብቸኛው የኛ ማለት ነው የኛ ብቸኛው መለኮታዊ መመሪያችን ቁርአን ነው። ብቸኛው መለኮታዊ መመሪያችን ቁርአን ብቻ ነው ማለት ነው። ኢንሻአላህ በሱ ብቻ የምንመራ አላህ ያድርገን ኢንሻአላህ። አላህ ሱብሓነሁ ወተዓላ ተውራትን ለሙሳ አለይሂ ሰላም አውርዷል። እና ኢንሻአላህ ውዶቼ ለዛሬ ይዤላችሁ የመጣሁት ይሄን ይመስላል ማለት ነው። በሌላ ቪዲዮ እስከምንገናኝ በያላችሁበት አላህ ይጠብቃችሁ፣ አላህ ይጠብቀን። ቪዲዮውን ከወደዳችሁት like፣ share፣ subscribe እያደረጋችሁ አበረታቱኝ ኢንሻአላህ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።